የእኛ መሪዎች ፖለቲከኞች ሲጣሉ እርስ በርስ ከልጅነት እስከ እውቀት አብሮን የኖረውን ሰውዬ መፍራት መጠራጠር እንጀምራለን።
የአሁኑ ባሰኝ እኔን ጨምር ይዞ ይሞታል።
እኛ ሁላችንም ኢትዮጵያዊ ነን ነው የምንለው፣ ግን ቋንቋችን ይለያያል። አንድ የሚያደርገን ምንድን ነው?
ሃይማኖት የግል ነው። ኢትዮጵያዊነት ግን ሁሉን ያካትታል።
መስከረም ሲጠባ እንኳን ሰው ዘመዱ።
ከተማ ላይ በጣም በሚያሳዝናችሁ ሁኔታ ትዳር እየፈረሰ ነው። በምን? በዚሁ በብሔር። 20 ዓመት በትዳር የኖረች ካንተ ጋር የልጆችህ እናት ደጋፊ በጣም የምትወድ የምታስብል ብትሆን የሰው ወሬ ከትዳር አንዳንዴ ሊበልጥ ይችላል ማለት ነው።
ባለፈው ላይ አሁን ዳንግላ ላይ አሁን አንተ የሆነች ትግሬ ነበረች። እሷን ትግሬ ፍታ ወይም ፍታ ተብሎ የሆነ ወታደሩ እሷን መስሎ አልፈታም በማለትና በማመፅ ህዝብ ሲጠለው እንደምትለው ሰው ገሎ ነው ማረሚያ ቤት የገባ፣ ቤቱ ሲቃጠል ማለት ነው። መጀመሪያ ላይ ቤቱን ሆ ብሎ እንደዚህ ያለው ምን የመሰለ ህንፃ ህዝቡ አቃጠሉ። ወጣና ሲያቃጠል እሱ ሰው ገሎ ነው ማረሚያ ቤት እጁን የሰጠ። ግን እዚያ በኋላ ላይ የእነሱ ኑሮ ያን ያክል ነው የሆነ። እሱም ሞተ፣ እሷም አሁን ልትኖርም ላትኖርም አንድ ጉዳይ ነው።
እዛ ለሚደረገው ጦርነት፣ እዛ ለሚሰራው ስራ እናንተ ቤታችሁ ውስጥ ምን ማድረግ ትችላላችሁ?
አሁን ዳንግላ ቅድም ሞተ የተባለው ነገር አንዱ ወረዳ ሲጠላው አይደል የሞተ ቤቱን ያፈረሰ ስንት የሚመራ የነበረው ይህ ነገር እንዳይከሰት ነው። አንድ ይሄ ትንሽ እንትን የሚለው
ትግሬዎች አሁን ቅልቅል ሆነው ነው ያሉ። አሁንም ቢሆን እኔ ትግሬ እንደሆነ ማንም አያውቅም አሁን። ስለዚህ አሁን መሪዎቹ ሲመሩ የነበሩት ትግሬ ላይ ጥቅም አላገኙም። እንደኛ ነው ሲሳተፉ ነበር። እነሱ ምን ያድርጉ አሁን ላይ? በቃ ተጋብተን ተዋልደን አብረን ነው የተጠቀምነው። እነሱ በዘረኝነት ግን መበደል አለባቸው እንዴ? የለባቸውም።
ከሌላ ክልል ካለ ሰው የተዋለደ የተጋባ
ሰመራ ይል ተዋልዶ ተዋልዶ ሰመራ ይል ሆኖ ያል ዛሬ መቼም ሆኖ ነው እንጂ ሰመራው ሰመራ ቅልቅል ተደበላልቆ አማራ ጋራ ትግሬ አሁን ያልተጋባለ።
አማራም ተኦሮሞ ትግሬም ተአማራ መወለዱን ነው የምፈልገው።
ለምን?
የሀገር መከፋፈል አይኖረንም ነበር እንደዚህ ትውልዳችን እንደዚህ ቢሆን አዎ ብንቀላቀል ኑሮ ይህ እንደዚህ ሀገር መገነጣጠልና ይህን ያክል ሀገር ማድከም አይኖረንም ነበር። እንደዚህ ዘረኝነቱ ይጠፋ ነበረ። አንድነታችን የሚበረታ ዝርኛችን በሁሉም ቅልቅል መሆን ነው የነበረበት።
አሁን እንደ እውነት ለመናገር አያርገውና የእናንተ ልጅ ዩኒቨርሲቲ ሄዶ የሌላ ብሔር ሰው ጎድቶ ቢመጣ ህይወትም አጥፍቶ ቢመጣ ምን ታደርጋላችሁ?
ህይወትም ያጠፋል እንጂ አንቀበለውም። የሄድህ እኮ ነው የምንለው እኛ። የሄድህ እኮ ልትማር እንጂ ሰው ልትጎዳ አይደለም። ደግሞ የተማረ ሰው ሊጎዳ አይደለም። ሰውን ካለማወቅ እንዲያውቅ ያደርጋል እንጂ የተማረ አካል ሰው ጎድቶ እንዲመጣ ብለን እኛም የሰደድነው ሰው ጎድተና ብለን አይደለም። ሁሉም ሰው ኢትዮጵያዊ ነው። አንተም እኔም ኢትዮጵያዊ ነን። እንኳ ገድለህ መጣህልኝ ብሎ የሚቀበል ወላጅ የለም እዚህ።
መጀመሪያ ጀምሮ ሀ ብሎ ሄዶ ከአንደኛ ክፍል እስከ ዲግሪ ድረስ የደረሰ ሰው ተዚያ ደረጃ ሲደርስ እንዲያው እንኳን እናት አባት ወገን ሳይቀፍፍም ይቀፍፋል።
እኔ ነቅፈዋለሁ።
የድሮ አባቶቻችን ምን ይላሉ? ስንጋባ እንኳን እኔ ሲያጋባኝ እስራኤል የምትባል ሸማኔ ናት። አሁን እጀ ሰሪ ማለት ነው። ምጣድ ትሰራለች፣ ወጭት ትሰራለች። እነሱ አሁን ሸማኔ የሚባሉት አናገባቸውም እኛ የሸማኔ ልጅ ናት እሷ አትጋባም ይሉና ከኛ እንኳ ከዚህ ማለት ነው። መከፋፈል ጥሩ አይደለም ነው።
ብንዋለድ ጥሩ ነበር።
ቢዋለድ ጥሩ ነበር።
ብንዋለድ እኔም እስራኤል ነበር የምደርስ
አሁን ብዋለድ
ሊሄድ ነው እስራኤል ሀገር።
አግብቼ ወልጄ ቢሆን ኖሮ እስራኤል ገብቼ ነበር ነው።
አዎ።
ደግሞ እኔ ድንቅ ያለኝ ፉጨቱ ብል ብታገል ብል ብታገል ልለምድ ነው።
ትለምዳለህ እኮ።
የት ሀገር
እስኪ
ፉጨቱን ነው።
የማይችል የለም እኔ ነኝ ማለት ነው። ማልችል
ልምድ።
እንስሳቱን ቅድም በስም ሲጠሯቸው ሰምቼ ነበር። የእርስዎ ማና ማን ነበሩ በሬዎቹ?
እኔው አንዱ አፍሪካ ነው የሚባል፣ አፍሪካ ነው የሚባል።
ጭራሽ
ነጭ ነው።
አንዱ ፍንዚ ይባላል፣ አንዱ አፍሪካ ይባላል።
አንዱ ፍንዚ። እንዴት አፍሪካ አሉት?
አፍሪካ ያው አሁን በዘመናዊ እየተገኘ ስለሆነ ነው።
እንዴት?
በእንትን በመርፌ የተዳቀለ።
በዚያ ነው አፍሪካ ነው።
የበሮች ስም የሚወጣ ከመልካቸው ነው።
ያየው ጥቁሩን ባርክሌ ነው የምለው። ያን ቡላውን ገና ክብሪት ነው የምለው።
ክብሪት።
ክብሪት ነው።
እሱም እሳት ነው።
በጣም።
በእርሻ ነው እሳትነቱ።
አዎ ያየኸው እንግዲህ ምግብማ አይበስልም። ተው ክብሪት ክብሩ ተው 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 ጌታዬ ተው።
መቼም ብዙዎቻችሁ ልጅ አላችሁ ብዬ ነው የማስበው። ዩኒቨርሲቲ ልኮ ያስተማራል?
አስተምሮ ነው እንጂ አለ።
አለ እንጂ።
አስተምሮ ነው እንጂ አለ። አዎ።
አሁን እኛ ዩኒቨርሲቲ የምንማር ጊዜ አዲስ አበባ ዩኒቨርሲቲ ነው እኔ የተማርኩት። የምንማር ጊዜ ብጥብጥ ነበር ዩኒቨርሲቲ ውስጥ። እግዚአብሔር መቼም እኔ እናቴም ጸሎት ነው። አንድ ቀን ግቢ ውስጥ እኔ ተገኝቼ አላውቅም ብጥብጥ ሲኖር። በአጋጣሚ ወይ እናቴ ጋር ሄጄ ወይ አጎቴ ጋር ሄጄ እንደዚህ አይነት ነገር ልጆቻችሁ እየተማሩ አጋጥሟችሁ ያውቃል?
አዎ። በተለይ ይሄ ብሔር ከብሔር ግጭት አዎ ይላሉ።
እዚህ እናንተ ምን ይሰማችኋል?
ዋ ልጆቻችን ሞቱ ገደሉብን እያለ እንቅልፍ ሰጣለ፣ ትጨናነቃለህ።
ትምህርቱ ይቅርናልኝ ነው ልጅ።
ያ ሁሉ የወጣ ገንዘብስ እዳው
ወዶ ይቅር ከልጁ ይወደዋል እንዴ?
ሀገር ሰላም ካላደረች እኛም ሰላም አናድርም።
ሰላም ሀገር ላይ ብትኖርም እኮ በሌላ ቦታ ላይ ሰላም ከጠፋ እዚህ ሰላም ሀገር ያለውም ሰላም አታስብም።
ዩኒቨርሲቲ እነሱ ሲማሩ ወጪ ያስወጣሉ ልጆች።
ገና ሲሄዱ ጀምሮ ተዚህ ላይ ጓዙ ማለት ነው የኔ ጌታ።
እሺ።
በተለይ ሲመረቁና ሲገቡ በጣም ወጪ አለ።
ከየት ታመጣላችሁ ያን ገንዘብ?
ወይም ከብት ሽጠን ወይም ደግሞ ካለ ደህና ገበሬ ከሆነ መሬት ያለው እህል ይሸጣል።
የሚወደደውን ከብት እንኳን ለዚህ ደረጃ ደረሰ ተብሎ ልጅ ወዲያሳ ተብሎ ላም ሆነ በሬ ሆነ ያው
ተለለም ትበደራለህ።
ተሽጦ ተለለም ደግሞ
በብድርም ቢሆን ታስተምራላችሁ
መቼም ልጅ ልጁ ይቅር አትልም።
አይደለ? እንደዚህ በስም የምታውቋቸው በሮች በጣም ረጅም ዓመት አገልግለው በተለይ ከጥጃነት ተወልደው ከሆነ ያሳደጋችኋቸው ሲያረጁ አያርሱም፣ ይታረዳሉ ወይስ ምን እንደሚደረግ?
ላም ማለት አሁን ብዙ ጡጧን ጎትተህ ወተቷን ተጠቅመሃል። እንዴት አድርገህ ነው አሁን ያችን ላም ለማረድ እንትን የምትል? እህት ወንድም ማለት ናት። ልጅ እኮ አሳደገች ናት።
ልጅ ማለት ነው።
ታዲያ ምን ታደርጉታላችሁ?
እሱን በቆይታ በርፈታና ይሸጣል።
እንሸጣታለን፣ ለበዓል
እንሸጣለን።
የገና ለፋሲካ ለመስቀል እንሸጣለን።
የገጠር ሰው እንኳንስ ከሰው ከእንስሳት ጋር ፍቅር ስላለው ቤት ያደለበውን አያርድም፣ ይሸጠዋል እና ገዝቶ ሌላ በሬ ነው የሚያርደው አይደል? የማያውቀውን በሬ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በእውነት እድሜና ጤና ይስጥልን። ስለመጣችሁ በጣም ደስ ብሎኛል።
እንዴ
ኧረ መብራት ጠፋ።
ኧረ አይ መሄድ ነው ጎበዝ፣ እንንቀሳቀስ።
በሉ ዘመድ በሉ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ያሰንብታችሁ፣ እግዚአብሔር እድሜውን ጤናውን ይስጥልን፣ እግዚአብሔር ሀብቱን ያድላችሁ፣ እግዚአብሔር በወጣችሁበት በገባችሁበት እሱ ጻድቁ እሱ ይከተላችሁ። እግዚአብሔር እናንተም የመጣችሁ እንግዶች ደግሞ ብትሄዱ በሰላም በገራም በቸር ያድርስልን። እግዚአብሔር የዘመድ አውራ ያድርጋችሁ። እግዚአብሔር ደግሞ አሁንም አቀናችሁ ባልንጀራ ያድርሳችሁ። እግዚአብሔር እንደኛ ምርቃን ያሳጥርባችሁ። እግዚአብሔር ወንድሞቼ እናንተም ቅድም መጣችሁ እንደዚህ እንደዚህ ብላችሁ ደግሞ ሰውን አስደስታችሁ ሄዳችሁ ደግሞ እግዚአብሔር ዋጋችሁን እሱ ጻድቁ እሱ ይክፈላችሁ። እግዚአብሔር ተባረኩ፣ ብሩክ ሁኑ። እግዚአብሔር ደግሞ እንደዚሁ ቸር ውለናልና ቸር አስመሽቶ ቸር ንጋት
እንኳን በደህና መጣሽ እንቁጣጣሽ።